ጉድ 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 ይልሃል። የመንዙማ መጨረሻ ይህ ነው። መንዙማ ባዮች ብለው ብለው በክራር መዝፈን ጀምረዋል። ድረድግ ይልሃል አባቴ። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደወሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ዛሬ የምናገርበት ርዕስ ወንድምና እህቶች የመንዙማ ባዮች ውርደት የሚል ይሆናል። ውርደት ያልኩበት ምክንያት ምን እንደሆነ ታውቃላችሁ? መንዙማ ባዮች ብለው ብለው በክራር መዝሙር ይሁን ዓለማዊ ዘፈን ይሁን ምን ይሁን አናቅም፣ በክራር ማለት ጀምረዋል እያልኩ አንተ አብደሃል ወይ እንዳትሉኝ፣ እኔ አይደለሁም ያበድኩት፣ እነሱ ነው ያበዱት። እንመልከታቸው።
ነቢ ሙስጠፋ ዋይ
የተመለከታችሁት መዝሙር ወይም ደግሞ የሆነ አዝማሪ ዓለማዊ ሙዚቃ ለማውጣት ዝንድር እያደረገ እንዳይመስላችሁ። መንዙማ ባዮች የመንዙማ መጨረሻ ይህ ነው። ይህ ነው መልእክተኛው አለይሂ ሰላቱ ወሰላም መውደድ። የተከለከለን የሙዚቃ መሳሪያ እየተጠቀማችሁ ከዛ በኋላ ማዲሆች ስትባሉ ትንሽ አታፍሩ? ድንቂ ማዲህ ማዲህ እውነታችሁ ነው። በጣም ትቀልዱ የለም እንዴ? አሁን ከዚህ ምንድነው ልዩነቱ? አሁን ዓለማዊ የሆነ የክራር ለምሳሌ የኦርቶዶክስ የክራር መዝሙር ላሳያችሁ። ምንም ልዩነት የለውም አይደለ? ይሄ አሁን ያሰማኋችሁ አውዙ ቢላሂ ምን ጉድ ነው አቡ ሳላ የምትሉኝ ከሆነ ቅድምኝ ያሳየኋችሁ የነ አሚር የወጠጤዎች በነገራችን ላይ እነዚህ እኔ በጣም ነው የሚገርመኝ። ወላሂ ላዚም እስልምና ምን ያክል መጫወቻ እንዳደረጉት፣ ምን ያክል በእስልምና እንደሚቀልዱ። ሲፈልጉ ክሊፓቸው ላይ ሴቶች ያስገቡና ከሴቶች ጋር እንዲህ እንዲህ ይላሉ። ሲፈልጉ ደግሞ ሱሪ ከለበሰች ሴት ጋር ፎቶ ተነስተው ማህበራዊ ሚዲያ ላይ post ያደርጋሉ። ሱሪ ከለበሰች ሴት ጋር react ያደርጋሉ። በምን? በመንዞማቸው። ይሄ ምንድነው ልዩነቱ? ሌላም ላሳያችሁ ከፈለጋችሁ ልጨምርላችሁ። ይህን ተመልከቱ፣ ጭፈራቸው ማለት ነው መንዞማቸው።
ዓለም ከሰመመን ከቅዘት ነቃ፣ ከእንስሳትን በታች ሰው ክብሩን ንዶ በእጆቹ ለሰራው ለጣዖት ሰግዶ የነቢ ቢሻራ አድሎ ስክነት ጠፋ ብክነት። ደጉ ሙሐመድ።
ወንድምና እህቶች ደጉ መሐመድ እያሉ እንዲህ እየቀለዱ ነው። በማን? በመልእክተኛው አለይሂ ሰላቱ ወሰላም። እንትነሽ ብዬ አንቺን ወይኔ ራፕ ታውቃላችሁ? ራፐሮች ራፕ የሆነ ሙዚቃ ይመስል ጭራሽ በራፕ ማለት ነው ራፕ እየተጠቀሙ የራፕ ድምጽ እየተጠቀሙ ከዛ በኋላ tone ኣቸው የሆነ ዝቅ እያደረጉ ከፍ እያደረጉ ዓለማዊ ላይ copy paste አድርገው። በነገራችን ላይ በዚሁ አጋጣሚ ንገራችሁ፣ ይህን ልብስ የሰራላቸው ነዚም የተባለ አንድ ልጅ አለ። ሁሉም ጋር የሚያሽቃብጥ ማለት ነው። ቲክቶክ ላይ ካያችሁት የቲሞች እረዳለሁ ምናምን ነገር ይላል። መርዳትህ ጥሩ ነው፣ ግን እንዲህ አይነትህን ፈሳድ የሚያስፋፉ ሰዎች እንዴት ስፖንሰር አድርገህ እንዲህ አይነት ልብስ ትሰራላችኋል?
ለዚህ ፈሳድ ማለት ነው። ነገ አላሁ ሱብሓነሁ ወተዓላ ዘንድ ትጠየቃለህ፣ ወላሂ ትጠየቃለህ። ይህ ብቻ አይደለም እኮ ከዚህ በፊት ሰርቼበታለሁ። ሙዓዝ የተባለ ግለሰብ በክራር እንዲህ ሲጫወት ከዛ በኋላ አቡበክር ሱለይማን የተባለው የነሱ ሼህ የሚሉትን ክራር መጠቀም እንደማይቻል የሰጠሁት እረዳል። መለስ ብላችሁ ማየት ትችላላችሁ፣ ወይም ደግሞ search አድርጋችሁ ባለ ክራሩ መንዙማ ብዬ የሰራሁት አንድ ቪዲዮ አለ። ያ ቪዲዮ ላይ የራሳቸው ግለሰብ ከኛ ሳይሆን ፈትዋ ምናምን ያመጣሁት ከራሳቸው ግለሰብ ሼህ ዓሊም ነው የሚሉት አቡበክር ሱለይማን የተባለ ግለሰብ ራሱ በክራር መጫወት አይፈቀድም እያላቸው ነበር። ይህ ብቻ እኮ አይደለም፣ ያው መንዞማ ባዮች ራሱ እንዲህ ይጫወቱ ነበር። እንመልከት።
በጀበና የተደራጀ በስሙማ ስንቱ ተፈረጀ። አይ መንዙማ የዱር ጀባ ያማረ ያበጀ በጀበና የተደራጀ በስሙማ ስንቱ ተፈረጀ። የዱር ጀባ ያማረ ያበጀ በጃ በጃ የተበላሸ በበጃማ ስንቱ ተፈረጀ።
በበርጫማ ስንቱ ተፈረጀ እያለ ነው። ይሄ ወጠጤ ማለት ተመልከቱ። እንዲህ ያላገጡ ከዛ በኋላ የነቢዩ አለይሂ ሰላቱ ወሰላም ጠላቶች ወሃቢያዎች ይላል። አላህን አትፈሩ? ወላሂ ንጹህ ህሊና አላችሁ። ንጹህ ህሊና ያለው ሰው ቆም ብሎ ይህን ነገር ማስተንተን አይችልም። ማታ ነው ጭራሽ ይህን አስቀድሜ ያሳየዋችሁ ቪዲዮ post ያደረጉት ዩቲዩብ ላይ ማለት post አድርገው ከዛ በኋላ አንድ ወዳጅ ሲልክልኝ ጊዜ ወላሂ ደነገጥኩኝ፣ ለነሱ ተሸማቀቅኩኝ። እስልምና በዚህ ልክ ተጨማሪ ራሱ ላሳያችሁ። ተጨማሪ ምን ያክል እነዚህ ሰዎች ውርጋጦች እንደሆኑ ስድብ አይደለም። አቦሳለ ለምንድን ነው የምትሳደበው የምትሉኝ ወንድሞች አላችሁ። ስድብ አይደለም። ውርጋጥ ውርጋጥ ነህ ካላልከው፣ ወጣጤ ወጣጤ ነህ ካላልከው አሊም ነኝ ብሎ ቁጭ ይልብሃል። ሁሉን የራሱ field አለው።
ደግሰው የነገሰው ደጉ ሙሐመድ ያ ሙሐመድ ከርሞም እንዳዲስ የሚወደድ ደጉ ሙሐመድ ያ ሙሐመድ ከርሞም እንዳዲስ የሚወደድ።
እንግዲህ ወንድምና እህቶች ዛሬ ላይ ያሉ ነሽዳ የሚባሉ ነገራቶች በአጠቃላይ ላለመፈቀዳቸው ይህን ብቻ ማሳያ አይደለም። ኢትዮጵያ ውስጥ አህባሾች ሱፍያዎች አለን የሚሉት ማዲህ እነዚህ ናቸው። ዋሪዳ ላይ ቀርበው እነ ሰላሀዲን እነ ማነው አሚር ሁሴን ምናምን የሚባሉ እነዚህ በአጠቃላይ እነዚህ ናቸው። አሁን ማዲሆች ናቸው፣ የመልእክተኛው አለይሂ ሰላቱ ወሰላም ወዳጆች ናቸው ብለው እኛ የሚያደነቁሩ ድንቄም ሙሀባ ድንቄም ሙሀባ ይሄ በመልእክተኛው አለይሂ ሰላቱ ወሰላም መቀለድ ነው። ወንድምና እህቶች ከእንዲህ አይነት ነገር ራቁ። መንዞማ መጨረሻው ይህ ነው ስንል በመረጃ ነው። ለዛ ነው ኢብኑ ተይሚያ ይሄ ቢዳ ኢብሊስ ሰይጣን ዘንድ ከከባባድ ወንጀሎች የበለጠ የተወደደ ነው ይላል። ምክንያቱም ቢዳ ስትሰሩ ጊዜ ወደ አላህ እየተቃረብኩኝ ነው ብላችሁ ስለምታስቡ ምን ታደርጋላችሁ? ተውበት አታደርጉም። በዛ ነገር ላይ እየጠነከራችሁ ጭራሽ እያሻሻላችሁ ነው የምትሄዱ። ዛሬ ላይ እያየን ያለ ነው ያ እውነት ነው። ዛሬ ላይ የምናየው ምንሰማው በተግባር ያየነው የኖርንበት ይህ ነው። ሰዎች ሙዚቃ የሚያዳምጡ ከሆነ የተለያዩ ነገራቶች ላይ የተዘፈቁ ከሆነ ያን ነገር የሚሰሩትን ነገር ኃጢአት እንደሆነ ያውቃሉ። ተውበት አረጋለሁ ድዋ አድርግልኝ ነው የሚሉት። ዛሬ ላይስ እንዴ ሙዚቃ ትምህርት ቤት ግቡ። ወላሂ የመጀመሪያ የሚያስተምሩት እኮ ይሄ ነው። ክራር ነው እኮ፣ ክራር ብቻ እኮ ስልጠና ይሰጣል። እኛ ሰፈር እኔ ማቃቸው ቦታዎች አሉ እንዲህ የሙዚቃ መሳሪያ የሚያስተምሩ በክራር የተሰሩ ሙዚቃዎች ነፍ ላመጣላችሁ እችላለሁ። እዚህ አላህ አላህ ስለተባለ ማለት ነው እውነት ሊሆን አይችልም። እኔ ስልጠኛ ላምጣላችሁ፣ ስልጠኛ ዘፈን ላምጣላችሁ። አላህ ነው የሚሰጠው፣ አላህ ነው የሚያነሳው እና አትዘን፣ አብሽር፣ ሁሉም ነገር ባላህ እጅ ነው የሚል ዘፈን አለ። ስለዚህ አላህ ስላለ ለምንድን ነው መሐመድ ስርጋጋ ማትቀበል? ለመሐመድ ስርጋጋ ሐራም የሚሆን ለነማዝ ደግሞ ሐላል የሚሆንበት መንገድ በምን ወይ ነው? በምንም የዝንጀሮ ቆንጆ የለም፣ ሁለቱም ያው ናቸው። እና ወንድምና እህቶች የዝንጀሮ ቆንጆ የለምና ከዚህ ነገር ተቆጠቡ። አላሁ ሱብሓነሁ ወተዓላ በተከበረው ቃሉ እነዛ የመካ ሙሽሪኮች ሲወቅሳቸው ምን ይላል? መካ ዘንድ ቤቱ ዘንድ ኢባዳቸው አምልኳቸው ማፋጨትና ጭብጨባ እንጂ ሌላ አልነበረም። ዛሬ እኮ ማጨብጨብ አለ አይደል? ይኸው የቁርአን አያ ነው እኮ ያመጣሁልህ፣ የቁርአን አያ ነው እኮ ያመጣሁልህ፣ የቁርአን አንቀጽ ነው ያመጣሁልህ። ለምንድን ነው የማትቀበለው ወንድሜ? ማጨብጨብ የመካ ሙሽሪኮች ተግባር ነው እያልኩ ነው እኮ። ቁርአን ነው እኮ የነገረ። እነዛ የመካ ሙሽሪኮች ኢባዳ ሲያደርጉ ጊዜ ማጨብጨብና ማፋጨት እንጂ ሌላ አልነበረም አምልኳቸው። በምትሰሩትን ነገር ተጠያቂ ትሆናላችሁ ብሎ ቁርአን በግልጽ የሚናገረው ንግግር ነው። ዛሬ ላይ ግን በሚያሳዝን ሁኔታ ለዚህ በቃ። ይህን ነገር ደግሞ ማስተዋወቅ፣ ይህን ነገር repost ማድረግ፣ ይህን ነገር መስማት በጣም የሚያሳዝን ነው። በተለይ ተውሂድ ተረተናል የምትሉ ሰዎች አላህን ፍሩ፣ አላህን ፍሩ። ዛሬ ወጣቱ ማለት ነው እያደነዘዘ ያለው ነገር ቢኖር በዘፈን ምትክ ብሎ ነሺዳ እየሰማ ጭራሽ ወደ ሽርክ እየሄደ ነው። የአቡል ጀበል ያማረ ያበጀ በስሙማ ስንቱን ተፈረጀ እያለ ነበር ቅድም ያሰማዋችሁ። ሲፈልግ መጨረሻ ላይ ደግሞ በበርጫማ ስንቱ ተፈረጀ። በአቡል ጀበል ማንም ሊሽር፣ ማንም ጤናማ ሊሆን፣ ማንም ከጭንቀት ሊፈረጅ አይችልም። Even አቡል ጀበል ከጠራህ ማለት ነው ካላህ ውጪ ጭንቀት ውስጥ ነው የምትገባው። የማይጠቅምና የማይሰማ ለነሱ ራሱ ጥቅም አይሰጡም። Already ስራቸው የተቋረጠ ሰውን እንዴት ነው የምትጠይቀው? ወነአውዝ ቢላህ ደግሞ ወጣት ሆናችሁ ጭራሽ ብለው ብለው እንደ non Muslim ማለት ነው እንዲህ ስለው ስል ነገር ስለው ያበራ ሙዝ ይሏቸዋል። የአብሪ ሼህ ማለት ነው። ያበራ ሙዝ ነው I think እንደዛ መሰለኝ። እና የእሳቸው ስዕል ስለው ሲሰግዱለት ሲስሙት ምናምን አለ። ነገ ቪዲዮ እሰራበታለሁ። ክፍለ ሀገር ላይ እንዳይመስላችሁ ወላሂ አዲስ አበባ ውስጥ፣ ለዛው ደግሞ መሀል አዲስ አበባ ውስጥ የተቀመጠ ልጅ ነው ይህን የሚያደርግ። የት ነው ስንል social media ላይ ይህን ሲደረግ እንዴት ነው ህዝበ ሙስሊሙ በተለይ ኡስታዞች አስችሏችሁ ዝም የምትሉ? ነቢዩ አለይሂ ሰላቱ ወሰላም እኮ ማለት ነው የመን ላይ ያቺ ጠንቋይ የነበረች ሴት ሰዎችን ከአላህ ውጪ እንዲገዙ የምታረግ የነበረችዋ ሴት ነቢዩ አለይሂ ሰላቱ ወሰላም እንቅልፍ ትነሳቸው ነበር። ማነው ይቺ ሴት ተው ብሎ የሚያስቆማት? አስቡት። የመን ላይ የሚሰራ ነገር ነቢዩ አለይሂ ሰላቱ ወሰላም ያስጨንቃቸው ነበር። ዛሬ ላይ መስጂድ ላይ ካላህ ውጪ እየተጠራ ማስተማሩ ተው፣ እነሱም መናገሩ ተው፣ ሚዲያ ላይ ማስተማር ያቅትሃል። ስለተለያዩ topic ኦች ስታነሳ፣ ስለተለያዩ topic ኦች ስታወራ ስለዚህ ጉዳይ አያስጨንቅም? አላህ ቤት ውስጥ አላህን በብቸኝነት በምናመልክበት ቤት ውስጥ የተለያዩ ቃልቻዎች፣ ገሪባዎች ራሳቸው ራሱ control ማድረግ የማይችሉ ሰዎችን ከአላህ ውጪ ሲጣሩ ጊዜ እንደ ሙዳቸው ትላለህ። ወላሂ አላህ ዘንድ ትጠየቅበታል። ወላሂ ነው የምልህ፣ አላህ ዘንድ ትጠየቅበታል። እያወክ ይህን ነገር ሽርክ መሆኑ እያወቅ ዝም ካልካቸው ወላሂ ትጠየቃለህ። ምክንያቱም ነቢዩ አለይሂ ሰላቱ ወሰላም ያየ በእጁን ያስቆም ያን ነገር ማለት ነው። ያልቻለስ ይናገር፣ ያልቻለስ ከቦታው ይራቅ፣ ያልቻለስ የመጨረሻ ኢማን የሚባለው ምንድን ነው? በቀልቡ ይጥላ ያን ነገር ማለት ነው። ዛሬ ላይ ያን ነገር የለም። መናገራችሁን ወላሂ ትችላላችሁ። ምክንያቱም ስለተለያዩ topic ኦች እያወራችሁ እኮ እያየን ነው። ይህን ነገር እንዴት አያስጨንቃችሁም? አሁን ረቢ መጣ። ረቢ ላይ ጁማ ላይ ዛሬ ስንሰግድ ጊዜ ያየነው ጉድ ጉድ አይደለም። መስጂድ ውስጥ ለዛው የአላህ ቤት ውስጥ ከአላህ ውጪ እየተጣሩ ረቢዑል አወል ሲገባ ሁሌ የምታዘበው ነገር ምን እንደሆነ ታውቃላችሁ? ትዝብት። የከውኑ ሞገስ ብለው እነ ሙርኩዝ ያቀርባሉ። ስለ ነቢዩ አለይሂ ሰላቱ ወሰላም ሲራ፣ ስለሳቸው ስብዕና፣ ስለሳቸው ታሪክ ማውሳታችሁ መልካም ነው። ማውሳትም አለብን በዚህ ወር። ነገር ግን እግረ መንገድ ግን በመልእክተኛው አለይሂ ሰላቱ ወሰላም የተቀጠፈ ቢዳ የሚያከብሩ ሰዎች ደግሞ መውሊድ ቢዳ መሆኑን አስተምር። በድሩ ሁሴን አምና ኤግዚቢሽን ምናምን በኤግዚቢሽን እናከብረዋለን ምናምን ብሎ በድፍረት እያወራ ነበር አይደለ? ያን ነገር ስትቃወም አንተ የሙስሊም ከፋፋይ ትባላል። መውሊድ ላይ የሚሰራው ነገር ገብታችሁ ብታዩ አዝናላችሁ። እስከዛሬ የት ነበርኩኝ ለምን ዝም አልኩኝ ትላላችሁ። እንደሚሰራ ይህ ጭፈራ፣ ጫት ምናምን ተውት። ወንጀል ናቸው እነዛ ነገራቶች፣ አላህ የሚመራቸው ነገራቶች ናቸው።
በዚህ ሁኔታ ላይ እንኳን ብትሞቱ ይምራችኋል፣ እንደየስራችሁ ትቀጡና ማለት ነው። ለዘላለም ግን ሲኦል ውስጥ የሚያወርስ ገሃነም ውስጥ የሚያስከት ነገር ግን ምንድነው? በአላህ ላይ ማጋራት፣ አላህ ፈጥሮ እያለ ከአላህ ውጪ መጣራት። ይህን ነገር ፈጽሞ አላሁ ሱብሓነሁ ወተዓላ የማይምረው ጉዳይ ነው። ዛሬስ ከአላህ ውጪ ሰዎች የሚጣሩት የት ነው ከተባለ መውሊድ ላይ ነው። መውሊድ ለድምቀት ብላችሁ ሚሊየም አዳራሽ እያላችሁ የተለያዩ ቦታዎች በየዓመቱ እያዘጋጃችሁ ግን ስለ ቢድዓ አታወሩ። መውሊድ ነው እንደሚከፋፍለን ትላለህ። ለምን አይከፋፍለንም እንዴ? ያጠመረ መካ ሰላም አለይካ ልቤ በርሶ ባንቱ ተመካ የሚልን መንዞማ ከሚያዳምጥ ሰው እንዴት ነው አንድ ሊሆን ይችላል? ተመካ ያ ህያው በሆነው በማይሞተው ጌታ እያለ እንቆራን በሙታን የሚመካ ሰው እንዴት አንድ ልሆን እችላለሁ? ከዛ ሰውዬ ጋር በፍጹም አንድ ልሆን አልችልም። ወላሂ በጣም ወጣቶች በተለይ መንቃት አለባቸው። መንቃት አለብን። ያለነው የሰለጠነ ዘመን ላይ ነው። ግን ይህ የሰለጠነ ዘመን ላይ ምን ማድረግ አለብን? ወደ ሰለፎች አካሄድ መሄድ አለብን እላለሁ። ለማንኛውም ለዛሬ ይህን ካልኳችሁ በተመሳሳይ ቪዲዮ እስከምንገናኝ ከዛ ወቢላሂ ተውፊቅ ወሰላ አላ ነቢና መሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።